ማሚቴ። ፋሽስት ጠላት ኢትዮጵያን ሲመኛት፣ እግሩ ስር አውሎ ቅኝ አርጎ ሊገዛት፣ የክተት ሰራዊት ጥሪ ተቀብለው ዘብ ሆነው ሊቆሙ ለእናት ሀገራቸው በቆራጥ ልቦና ሊዘምቱ ሲከቱ፣ ከሴቱ ከወንዱ ወጣት አዛውንቱ በዘመኑ ቋንቋ ጭንገረድ ተብለው ከሰራዊቱ ጎን የሚዘምቱ አብረው ነበሩ አሉ ንቦች ብርቱ ታታሪዎች፣ ታሪክ የረሳቸው ውለተኛ እህቶች። ከዛ ሁሉ መሃል አንዷን ልዘክራት፣ የድንጋይ ልስኑ ወጉም ቢቀርባት፣ አሸብራቂው ሐውልት ባይታሰብላት፣ እስኪ ጥራትማ ስሟን ማን ያልካት? ማሚቴ ማሚቴ። ሰራዊት መጋቢ ያችንም መንጀራ፣ ጉሮሮ አባሿን አንጓች ፈጥና በራ፣ የቅጠሌ ዛፉን ስራ ስራ አዋቂ፣ መለገም የማታውቅ ያችን እንጨት ፋቂ፣ ሲሆንላት ለሷ ስታውቀው ቦታውን፣ የምግቡን ቀለቡን ማዕዱን ጓዳውን፣ በዛ ንጥፍ ጫካ ብትሰደው እጇን፣ በረከተ ሙሉ አታውቅም አጣሁን። ሲዋጋ አገሩን ሲታደግ ከጠላት፣ ድንገት ድክም ሲለው የአገሬ ሰራዊት በተራበ ሰዓት በተጠማበት ወቅት በዛ በሚያስመርር ቀትር ፀሐይ ግለት ስትታደግ ከርማ እንዲያ ስትሾርለት ድንገት ጠፋች አሉ ሳትተው መላእክት መልእክት። ከቀዩ መጽሐፍ ታሪክ ከጠቀሳት የተረሳ ስሟን በጥቂት ካነሳት ከዛ ከምዕራፍ ከገጹ ፈልጊያት ለድንቁ ግብሯ ስሟን ላወድሳት ያችን ምሉእ እናት ቁንጯን እመቤት። የድንጋይ ልስኑ ወጉም ቢቀርባት አሸብራቂው ሐውልት ባይታሰብላት፣ እረ ጥራትማ ማን ነበር ያልካት? ማሚቴ ማሚቴ። ምኑ አስቀራት ምኑ ዋጣት እንደ ወጣች እንደሄደች የሰወራት? እንቅፋት ነው ወይ ጋሬጣው ደኑ ይሆን ድቅድቅ ጫካው? ጅቡ ይሆን የሌቱ አውሬው በልቶ ውጦ ጭጭ የሚለው? ውሃው ይሆን ፍንጣቂው የጠላት ቦምብ አሳራፊው? እንደሆነ ሰምቻለሁ እንደ ሳተሽ የታለመው። ለቃርሚያሽ ነው አፋባሹ ብርታት ሰጪ ኃይል አዳሹ እልም ብለሽ የጠፋሽው ሳትመለሽ የነጎድሽው ላትመለሽ የነጎድሽው ሳትሰሚ ሳታይ ቁጨቱን የአገር ድንበር መከበሩን የሻማነትሽን ውዳሴ ሳትሰሚው የንብነትሽን ውጤት ሳትቀስሚው ሳታስከትቢ ስምሽን ስውር ያልሽው በምኑ ዱር በምን ጫካ ተቀለብሽው? ድሉን ብስራት ሳትሰሚው የቱጋ ነው ያሸለብሽው? ከነከነኝ ለዛች እህት ልበ ሙሉ ጀግና እመቤት የድንጋይ ልስኑ ወጉም ቢቀርባት አሸብራቂው ሐውልት ባይታሰብላት። እስኪ ጥራትማ ማናልካት? ይሄ ብዕር ይከትባት የሚያስታውስ ቢያስታውሳት ማሚቴ ማሚቴ። በጋሬጣ ተቀርድዶ መሄጃ እግርሽ ጠቁሮ በልዞ መዳፉ እጅሽ ጉስቁል ብለሽ እንዲያከስለሽ ምቾት ድሎት ባዳ ሆኖሽ በስንቅ ሙላት ያጀገንሽው ያ ሰራዊት ሲፈልግሽ እልም ያልሽው የድሉን ውጋጋን ሳትሰሚ ለፈንጠዝያው ሳትታደሚ እንደ ክፉ እንደ ባንዳ እንደ ሩቅ ሰው እንደ ባዳ እንደ ሰነፍ እንደ ገልቱ ስምሽ ሳይጠራ በመቅረቱ ልቤን ቅር አለው ቦረቦረው። እስኪ እዚህ ጋር ልከትበው የሚያስታውስ ቢያስታውሰው ማናለው ስምሽን ማናለው ስምሽን? ማሚቴ ማሚቴ ማሚቴ። ካጠገቤ የዓለማየሁ ባሪያ ማሚቴ ትጓዛለች። አሉ ከሚባሉት ከኢትዮጵያውያን ቆንጆ ሴቶች አንዷ ልትሆን ትችላለች። እጥፍጥፍ የሚለው ሰውነቷ፣ ሁሌ የማይከፋው ፊቷ፣ የማያልቅባት ጨዋታዋ፣ ሲደክመን ሲጨንቀን ለማበረታታት ለማረሳሳት ከምታደርገው ሁሉ እውነተኛዋ ኢትዮጵያዊ ሴት መሆኗን አሳይታለች። የምንመገበው ምግብ ሊያልቅ ሲል ማሚቴ ፍለጋ ትወጣለች። ሳትይዝ ግን ተመልሳ አታውቅም።
ከየት እንደምታመጣው ድብቁ የአፍሪካ መጋዘን የቱ ጋር እንዳለ ማናችንም አናውቅም። በእነዚህ ረዘም ላሉ ቀናት ተበታትነን ጦራችንን ይዘን ስንጠብቅ ስንጠባበቅ በነበርንበት የብቸኝነት ሕይወት በሚሰማንና በተከታታይ በሚያስፈራራን በጠላት ጦር በተከበብንበት አስጊ ወቅት ማሚቴ አትክልትና ፍራፍሬ እንዲሁም ድንች ወዘተ ከየት እያመጣች እንደምትመግበን አላውቅም። ሞትን የምትፈራ አትመስልም። ጭራሽ መኖሩን የረሳች ነው የምትመስለው። በተደጋጋሚ ወደ ድንኳናችን ጥይት፣ ጠመንጃ፣ ቦምቦች እንዲሁም ከሞተ የጠላት ጦር ላይ ገፋ አንድ የወታደር ጫማና የደንብ ልብስ ለማድረስ መጥታለች። አንድ ቀን ጠዋት የአውሮፕላን የቦምብ ድብደባ በጣም አይሎ በነበረበት ወቅት ማሚቴም ለውሃ መያዣ የሚሆን ዕቃ አግኝታ በአቅራቢያው ወደሚገኘው የውሃ ጉድጓድ ለመሙላት ሄደች። እሷ ካለችበት ከ1 ሜትር ርቀት ባነሰ ጭቃማ ቦታ ላይ 500 ኪሎ የሚመዝን ከአውሮፕላን የተወረወረ ቦምብ ሳይፈነዳ ሰመጠ። ይህ በጣም ዝቅ ብሎ ይበር ከነበረ የባለ ሶስት ሞተር አውሮፕላን ድምፅ ሰምታ ቀና ብላ ውስጧ እየነደደ በመገረም አንጋጣ ስትመለከት ለጥቂት ሰኮንዶችም ቢሆን ማሚቴ ቦምቡ ቁልቁል ሲወርድ ተመልክተዋለች። እግዜር ጠብቋት ያ ቦምብ ጭቃው ላይ ሲወድቅ ፊቷን ሳይቀር አለበሳት። ማሚቴ በልብሷ ፊቷን ጠርጋ ውሃውን መቅዳት ቀጠለች። የውሃውን ዕቃ ለእኔ ስትሰጠኝ የእኔ እጅ ከሷ የበለጠ ይንቀጠቀጥ ነበር። ወደ ኋላ መመለስ ስትጀምር በጣም እርቦኛል አልኳት። ማሚቴም በፈገግታ ዞር ብላ ተመለከተችኝ። ፈረንጅ ትበላለህ ብላ በተጻራሪው አቅጣጫ ሮጠች። ከመንገዱም በመታጠፍ ከዓይኔ ተሰወረች፣ በጫካው ውስጥ ጠፋች። እኔም በዛ በሸለቋማ ምድር ከፍታ ያለው ተራራማ ቦታው ጫፍ ላይ በመውጣት ሁለት ድንጋዮች ተጠጋግተው እንደ መስኮት በፈጠሩት ክፍት ቦታ ላይ በመሆን የጠላትን ወረዳና ይዞታ ቃኘሁ። ከቀይ አንበሳ መጽሐፍ እውነተኛ ታሪክ የተቀነጨበ። ጸሐፊ ኮሎኔል አልሄንድሮ ዴልባዬ በ1928፣ ትርጉም ተስፋዬ መኮንን ባይለየኝ ዶክተር። የግጥሙ መነሻ እና ምክንያት ቶሮንቶ ሐዲስ ንጋት፣ አቶ ባዩ ኪዳኔ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።